أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. إن شاء الله ዛሬ የምንማማረው ሱረቱ ሷፋት ይሆናል። አሁን ለታ ባለፈው ስለ ነብዩላህ ኑህ ቂሷ ጨርሰን ነበረ። የነብዩላህ ቂሷ ነብዩላህ ኑህን ቂሷ ተማምረን እንደቀድራችን ነብዩላህ ኢብራሂም ደርሰን ተዛ ያው ተጠፋፍተን ሰንብተን ነበር። አልሐምዱሊላህ ከብዙ ቀን በኋላ ደግሞ ዛሬ ልንገናኝ ይመስላል ኢንሻአላህ። أعوذ بالله من الشيطان الرجيم. وإن من شعاته لإبراهيم وإن من شعاته من شعات نوح የኑህ አምሳያ ኢብራሂም ነው። በምንድን ነው አምሳያነቱ? አህለ ዲኒህ ወሱነቲሂ በዲኑም በሱናውም እንደሱ ነው፣ የሱ ቀንዘል ነው፣ ይመሳሰላሉ። إذ جاء ربه بقلب سليم مخلص من الشرك والشك። إذ جاء የመጣ ጊዜ ربه ጌታውን بقلب سليم مخلص من الشرك والشك ተሸክም ተሽርክም የጠራ ሆኖ ጌታውን የመጣ ጊዜ ያለውን አውሳ። إذ قال لأبيه ለአባቱ ብሎ ያለ ጊዜ وقومه ለህዝቦቹም ماذا تعبدون ምንድነው የምታመልኩት? استفهام توبيخ ይባላል። የማንጨፍጨፍ የሆነ ጥያቄ የሚገዙትን እሱን አላውቁ ብሎ አይደለም። ምንድነው ይሄ የምሰራው ነገር ምንድነው ይላል አይደል? እንዴ በሆነ ነገር የማይረባ ነገር ሲሰራ ሲያገኙ إذ قال لأبيه وقومه ماذا تعبدون أئفكا መጥፎ የሆነ ውሸት أئفكا ማለት ውሸትን آلهة አምላክን دون الله ተአላህ ሌላ تريدون ትፈልጋላችሁ። أئفكا ውሸትን آلهة አምላክን ትክክል ያላደለን አምላክ إفك በማለት የተገለጠው ያው መጥፎ ውሸት መጥፎ ደረጃ ሲደርስ كذب ታለው በበለጠ የሚገለጠው إفك ባለው ነው ይላል። أئفكا آلهة دون الله تريدون ከአላሁ ተዓላ ሌላ ያለን አምላክ በውሸት ትፈልጋላችሁ ትከጅላላችሁን? فما ظنكم برب العالمين ይሄንን ውሸት የሆነን አምላክ ትክክል ያላደለን አምላክ ሊመለክ የማይገባውን ስታመልኩ ኑራችሁ ነገ የቂያማ ቀን የዓለማት ጌታ ምን ያደርጋል ብላችሁ ነው የምትጠረጥሩት? በእናንተ ላይ ምን ይሰራል ብላችሁ ነው የምትጠረጥሩት? መልካም ይሰራል ብለህ ትጠረጥራለህ? وإن من شعاته أي أهل دينه وسنته لإبراهيم ኢብራሂም ነው። إذ جاء ربه بقلب سليم مخلص من الشرك والشك إذ قال لأبيه ለአባቱና አዘር አባቱ አዘር ይባላል። وقومه ماذا تعبدون استفهام توبيخ أئفكا آلهة دون الله تريدون يعني أتأفكون إفكا መዋሸትን ተዋሻላችሁ። وهو أسوأ الكذب መጥፎ የሆነ ውሸት ነው። وتعبدون آلهة አምላክን ታመልካላችሁ سوى الله ተአላህ ሌላ ያለን فما ظنكم የእናንተ ጥርጣሬ ምንድነው? برب العالمين إذا لقيتموه አላህን የተገናኛችሁ ጊዜና وقد عبدتم غيره ተሱ ሌላ ያለን የተገዛችሁ ሆናችሁ أنه يصنع بكم በእናንተ ምን ይሰራል ብላችሁ ነው የምታስቡት? ከዛ ያንን ታለ በኋላ በዛ እየተጨቃጨቁ ባሉበት ኑሮ አመት ባሉ ደረሰ። አመት ባሉ ሲደርስ ያ ኢብራሂም እንደው የኛን እኮ አመት ባል ብታየው ዒዳችን ብታየው እኮ ደስ ይል ነበረ። ይሄን ሁሉ ደግሞ ማለትህን ትተህ እንደኛው ታምን ነበረ። እንደዚህ ያለ ማግባቢያ ስራ ሰሩ ማለት ነው። እሱ ደግሞ የሆነ ነገር በአዴታቸው የሚያደርጉትን ነገር አደረገና እኔ አሞኛል አላቸው። فنظر نظرة في النجوم فقال إني سقيم. قال ابن عباس كان قومه يتعاطون علم النجوم، علم النجوم ይሰጣጡ ነበር። فعملهم من حيث كانوا لئلا ينكروا عليه ወደኋላ መቅረቱን ኢንካር እንዲያደርጉት ይኸው እንደዚህ እንደዚህ ነበረ የዚህ በሽታ አመመኝ እኔስ መሄድ አልቻልኩኝ አላቸው። ለምን ክፍተት ወቅት ያገኘው ያንን ነውና በዛን ወቅት ተጠቅሞ እነሱን በመረጃ መያዝ ይፈልጋል። وذلك أنه أراد أن يكايدهم في أصنامهم በታቦታቸው ሊተናኮላቸው ፈልጓል። ليلزمهم الحجة في أنها غير معبودة አትመለክም፣ ይኸው ራሷን አልተከላከለችም ለማለት። وكان لهم من الغد عيد ነገ ቀን ዒድ ነበረ። وكانوا يدخلون على أصنامهم ويقربون لهم القرابين ቁርባን ያቀርቡላቸው ነበር፣ የሚበላውን የሚታረደውን ያንን እንግዲህ እዛ በዙሪያው እንትን እየተባለ ويصنعون بين أيديهم الطعام قبل خروجهم إلى عيدهم ወደ ዒድ ሳይወጡ زعموا للتبرك عليه فإذا انصرفوا من عيدهم أكلوه ሊበሉ። فقالوا لإبراهيم ألا تخرج غدا معنا እኛ ጋራ ነገ አትወጣም إلى عيدنا ወደኛ ዒድ። فنظر إلى النجوم فقال إني سقيم. قال ابن عباس مطعون በሽታ ሙኛ። وكانوا يفرون من الطاعون ተጣዑን ደግሞ ይሸሹ ነበራል። فرارا عظيما. قال الحسن مريض وقال مقاتل وجيع وقال الضحاك سأسقم ሳልታመም አልቀርም አላቸው። ያው ይሄ ሁሉ ዝም ብሎ የዑለማዎቹ መለያየት ነው እንጂ ሁሉም አንድ ነው። ደግሞ አላህ በቁርአኑ فقال إني سقيم ሰቂም ብሎታል። ሌላ ነገር ብዙ አያስፈልግ። فتولى عنهم مدبرين ተነሱ እንግዲህ ወደ ኋላ ቀረ። إلى عيدهم እነሱ ወደ ዒዳቸው ሲሄዱ እሱ ቀረታለና فراغ إلى آلهتهم ወደ አምላኮቻቸው ሄደ። ፈራግ ተብሎ የሚጠራው በሽሽግ የምትሄደው ነገር ነው። فقال ألا تأكلون እንግዲህ ይቀጣጠባቸው ጀመር። አትበሉም እንዴ አላቸው። ዙሪያውን ምግብ ቀርቧል አይደለም። ማለኩም ላ ተንጢቁን የማትነጋገሩትስ ምንድነው ጉዳዩ አላቸው። ፈራገ ዐለይሂም ዶርበን ቢልየሚን እንግዲህ በኃይል እንግዲህ ይፈተፍታቸው ጀመር፣ ይመታቸው ጀመር። አይካነ የድርቡሁም ቢየዲህ ልዩምና በቀኝ እጁ ይመታቸው ጀመር። ከዛ ያንን እንደዛ ሲያደርግ ወሬው ተሰማ። ያድናሉ ይባርካሉ ተብሎ የታመኑት እንግዲህ በፈስ ሲከሰከሱ እንደዚህ ያለ ነገር ተደረገ እኮ ተባለ። ፈአቅበሉ ኢለይሂ የዚፉን እየሮጡ እንግዲህ ወደ ኢብራሂም እነማን ናቸው የሚሮጡት ሰዎቹ? ያኒ ፈአቅበሉ ኢለይሂ ያኒ ኢላ ኢብራሂም የዚፉነ የስረዑነ وذلك أنهم أخبروا بصنيع إبراهيم بآلهتهم። እዛ እንግዲህ ሩጫ ሩጫ በሩጫ ሆነ። فأسرعوا إليه ليأخذوه يزفون بضم الياء يزفون ተብሎም ተቀርቷል አሉ። يزفون يزفون قال أيها قال أتعبدون ما تنحتون እንዴት ይሄን አደረግ እንዴት አምላካችንን ነካህ ብለው ሄደው ሲጠይቁት ምን አላቸው? قال لهم إبراهيم على وجه الحجاج أتعبدون ما تنحتون يعني ما تنحتون بأيديكم በእጃችሁ የምትጠርቡትን ነገር ታመልካላችሁ አላቸው። والله خلقكم وما تعملون አላህ ፈጥሯችሁ ሳለ እናንተንም የምትሰሩትንም። ከዛ እንግዲህ ብሽቀቱ በጣም አቃጠላቸው። በጣም እናት ቢሆን አባት ቢሆን ባመነበት ተመጣህበት ለዝነት አይሰጥም። እናት ለልጇ አዛኝ ናት አይደል? እምነቷን ተነካህባት خلاص። እና ምን አደረጉ? መግደል እኮ የማይበቃቸው ስለሆነ መግደል የማይበቃቸው የማይጠቅማቸው ሆነ። እንግዲህ ሀሳብ ምን ማድረግ ነው ያለብን? አገዳደሉ በከፋ በሆነ ነው እሳት መማገድ ነው ያለበት። ቃሉ ብኑ ለሁ ቡንያነን ካብን ካቡለት አሉ። ፈአልቁሁ ፊል ጀሒም እሳት አንድዱና እዛ የሚያቃጥል ቦታ ላይ ጣሉታል። እኛን አቃጥሎናልና መቃጠል አለበት አሉ። ጀሒም ማለት ሙዕዘሙ ናር ተሳት ሁሉ ዋናው ነው። ቃለ ሙቃቲል በነው ለሁ ሐኢጦ ሚነል ሐጀር ተድንጋይ የሆነ አጥር አጠሩ። ጡሉሁ ፊ ሰማእ 30 ዚራዓን ወደ ሰማይ 30 ክንድ ነው አሉ። ወአርዱን 20 ዚራዓን ስፋቱ 20። መለኡሁ ሚነል ሐጠብ በእንጨት ሞሉት። ወአውቀዱ ፊህ ናር እዛ ውስጥ እሳት አነደዱና ወጦረሑሁ ፊሃ እዛ ላይ ጣሏት። ይሄ ነው የሚያረካን እኮ ነው። አየኸው ጠላት ያው ቢገደል ይጠፋ ነበር አይደል? ግን ያ አገዳደሉ ወይ በሰይፍ ቢቆረጥ ወይንም በሌላ ነገር ወይንም ቢታነቅ የሚበቃቸው አልሆነ። የአምላካቸው ጉዳይ ነውና ከዛ አላህ ግን አርሐም ራሂም የሆነ ጌታ ዩዳፊዕ ለባሮቹ ይከላከላል። ፈአራዱ ቢሂ ከይደን ተንኮልን አሰቡ በሱ ላይ። ይሄ ከይዲ ማለት ማጥፋት ነው። ሸረን ወሁወ አን የሕሪቁሁ በሳት ሊያቃጥሉት ነው። ፈጀዐልናሁም አልአስፈሊን ወራዳዎች አደረግናቸው። አይል መቅሁሪነ የተሸነፉ ሐይሱ ሰለመ አላሁ ተዓላ ኢብራሂም ወረደ ከይደሁም። ከዛ በኋላ እንግዲህ ያንን ሲያይ ኑምሩድ ያንን አዩ። ግን ያልታደለ ሰው መመለስ አልቻለም። አልታደለምና ምንድነው ያለው? አርድ ያለው ከብት ብሎ እንደ ደስታ ማለት ነው። እሱ ስለ ብሎ ከብት ምን ከብት ብታርድ ምን ውጤት አለው? ከብት ማረድ አይደለም የተፈለገው። 100 ከብት 60 ከብት መታረድ ምንም አይጠቅምም አይደል? ግን ነብዩላህ ኢብራሂም ከዛ በኋላ ያ አገሩ አገር እንደማይሆናቸው ሲያውቁ وقال إني ذاهب إلى ربي سيهدين قال يعني إبراهيم إني ذاهب إلى ربي أي مهاجر إلى ربي والمعنى أهجر ديار الكفر وأذهب إلى مرضات ربي ተዛ ሀገር መውጣት ነው ያለብኝ ወደ ጌታዬ ወጥቼ ጌታዬን የምገዛበት ሀገር መኖር ነው ያለብኝ ብለው ወጡ። እንግዲህ ከዛ ምን አሉ? እንግዲህ ያው ዘመድም ቀረ፣ አባትም እናትም፣ እናታቸው ትኑር አትኑር እንጂ አባትየው አሉ። ሲወጡ እሳቸው ዘመድም ቀረ፣ ወገንም ቀረ፣ አገርም ቀረ። እንግዲህ እዛ የሚሄዱበት ሀገር ምንጊዜም ዘመድ የለም። እዛ ሚስታቸውንና ነብዩላህ ሉጥን ይዘው ወጡ። رب هب لي من الصالحين፣ ጌታዬ እርዘቀኝ ተሷሊሆች ሷሊህ የሆኑ ልጆች ስጠኛል። فبشرناه بغلام حليم፣ አዛኝ ቻይ በሆነ ልጅ አበሰርነው። ማነው ያ? ነብዩላህ ኢስሐቅ ነው። ያው ዑለማዎቹ ኺላፋት ቢያደርጉም እንግዲህ ነብዩላህ ስለ እስማኤል ነው፣ ነብዩላህ ኢስሐቅ ነው። የዑለማዎቹ እንትናል። ፈለማ በለገ ማዐሁ ሰዕየ አብሮት መህዲ የደረሰ ጊዜ ቃለ እብኑ አባስ ወቀታዳ ያዕኒ አልመሽየ ማዐሁ ኢለል ጀበል ወደ ጎራ ወደ ሲወጡ። ወቃለ ሙጃሂድ عن ابن عباس ለማ ሸበ ሐታ በለገ ሰዒሁ ሰዕየ ኢብራሂም እንደ ኢብራሂም አካሄዱ እንደ ኢብራሂም ሲሆን ወልማዕና በለገ አን የተሰረፈ ማዐሁ ወዩዒነሁ ፊ አዕማሊሂ በስራ ሲረዳው አብሮ ሲንቀሳቀስ። ወቃለ الكلبي يعني العمل لله تعالى መቼም ያው አቅመ አዳም የደረሰ ጊዜ አብሮት የተንቀሳቀሰ ጊዜ ጌታውን ሲገዛ አብሮ ሲገዛ የሆነ ነገር ሲያደርጉ አብሮ ማድረግን ሲደርስ የሆነ ክስተት ደግሞ መጣ። መቼም ዱንያ ለትላልቆች ሰዎች ፈተና ሞልቷት። ፈለማ በለገ ማዐሁ السعي قال يا بني ልጄ ሆይ إني أرى في المنام እኔ በመናሜ ያለሁ أني أذبحك ሳርድሃ ያለሁኝ فانظر ماذا ترى ምንድነው የምትለው አንተ አሉ። قال يا أبت افعل ما تؤمر ያው የነብዮች መናም ወህይ መሆኑን ስለሚያውቅ ልጁም አባቴ ሆይ አለ የታዘዝከውን ስራ ستجدني إن شاء الله من الصابرين ተታጋሽ ሆነህ አይሃለሁኝ አለ። አፎን ستجدني እኔን ታገኘኛለህ إن شاء الله من الصابرين ተታጋሾች ሁኜ ታገኘኛለህ አላቸው። فبشرناه بغلام عليم قيل غلام في صغره حليم في كبره غلام የተባለው በልጅነቱ ነው፣ حليم የተባለው በትልቁ ነው አሉ። ففيه بشارة أنه ابن وأنه يعيش እንደሚዞርና فينتهي في السن حتى يوصف بالحلم حليم ተብሎ እስከሚመጸም ድረስ እስከሚሰየም ድረስ አብሮ እንደሚቆይ ያው እየነገራቸው ነው ማለት ነው። فلما بلغ معه السعي طيب አብሮ መሄድን واختلفوا في سنه قيل كان ابن 13 سنة 13 ዓመት وقيل كان ابن 7 سنين የ7 ዓመት ልጅ ነበረ። قال يا بني إني أرى في المنام أني أذبحك واختلف العلماء من المسلمين في هذا الغلام الذي أمر إبراهيم የታዘዘበት بذبحه بعد اتفاق أهل الكتابيين على أنه إسحاق أهل الكتابዎች ኢስሐቅ ነው በሚለው ነው የተስማሙት ይላል። ግን أهل الإسلام ወይ ደግሞ ኢብራሂም እንትና ኢስሐቅ ነው፣ ነብዩላህ ኢስሐቅ ናቸው፣ ነብዩላህ እስማኤል ነው የሚል ኺላፋት አላቸው። على أنه إسحاق فقال قوم هو إسحاق وإليه ذهب من الصحابة عمر وعلي وابن مسعود وابن عباس። ዑመር፣ ዓሊይ፣ ኢብኑ መስዑድ ወብኑ ዓባስ ወደዚህ ነው። ومن التابعين وأتباعهم كعب الأحبار وسعيد بن جبير وقتادة ومسروق وعكرمة وعطاء ومقاتل والزهري والسدي وهي رواية عكرمة وسعيد بن جبير እሱ ነው የሚሉ አሉ። عن ابن عباس قال كانت هذه القصة في الشام ቂሷይቱ ሻም ላይ ነበሩ አሉ። وروي عن سعيد بن جبير قال أري إبراهيم ذبح إسحاق في المنام ኢስሐቅን ለማረድ በመናም ታየ። فسار به مسيرة شهر في غداة واحدة حتى أتى به المنحر ሚና እስከሚደርስ የአንድ ወር መንገድ ነው፣ ግን በአንድ ርፋጃ ሚና ደረሱ። فلما أمره الله تعالى بذبح الكبش ذبحه وسار به مسيرة شهر في روحة واحدة وطويت له الأودية والجبال። ሲመለሱ ደግሞ ጧት ረፋድ ላይ ጧት ተነስተው ረፋድ ላይ ሚና ደረሱ። እዛ ላይ እንግዲህ ያው አላህ ከብሽ በግ እንዲያርዱ የበግ እንትን መጣላቸው። ያንን አርደው ተመልሰው ቤታቸው ሻም ደረሱ ተሰዓት ይላሉ። ይሄ እንግዲህ ወላሁ አለም። ባዶች ደግሞ እስማኤል ነው። وقال آخرون هو إسماعيل وإليه ذهب عبد الله بن عمرو وهو قول سعيد بن المسيب والشعبي والحسن البصري ومجاهد والربيعي ابن أنس እንደዛው ተብሏል። አየሃል ነገሩ ማን ነው በሚለው ነው። ክስተቱ ተከስቷል። አላህ በቁርአን ነግሮናል። ስም አልነገረንም። ማን ነው ነው ዋናው። አብዛኛው ነብዩላህ ኢስሐቅ ናቸው የሚለው አድፊ ነው። ፈበሸርናሁ ቢጉላሚን ሐሊም ፈለማ በለገ መዐሁ ሰዕየ ባለው በዚህ መረጃ አድርገዋል አሉ። ፈለማ አስለማ ወተለሁ ሊልጀቢን ያ ቡነየ አራ ፊል መናሚ አኒ አዝበሑከ ፈንዙር ማዛ ተራ ቃለ ያ አበቲ ፍዐል ማ tu'መሩ። وقال محمد بن إسحاق كان إبراهيم إذا زار هاجرا وإسماعيل حمل على البراق فيغدو من الشام فيقيل بمكة ويروح من مكة فيبيت عند أهله بالشام حتى إذا بلغ إسماعيل معه السعي። ያው እንግዲህ ቂሷ ነው ብዙም ባናበዛው። يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت አባቴ ተመልከት፣ ልጅ ትልቅ ትልቅ በአንድ ከሊማ ነው የአባቱን እንትን የሚያሳካው። قال يا أبت افعل ما تؤمر ستجدني እኔን ታገኘኛለህ ኢንሻአላሁ من الصابرين። فلما أسلما أي انقاد وخضع لأمر الله تعالى ለአላሁ ተዓላ ትእዛዝማ የተቀበሉ ጊዜ ወተለሁ ሊልጀቢን በጎኑ ላይ አስተኛው። ወናዴናሁ ያ ኢብራሂም እኛ ጠራነው ያ ኢብራሂም ብለን ቀድ ሰደቅተ ሩእያ በእውነት መናምን አይተሃል፣ እውነት ነው። ኢና ከዛሊከ ነጅዚ ልሙሕሲኒን እኛ መልካም የሚሰሩትን እንደዚህ አድርገን እንመነዳቸዋለን። ኢነ ሃዛ ይህ እንጂ ለሁወ ልበላኡ ልሙቢን ግልጽ የሆነ ኒዕማ ነው፣ ጸጋ ነው። إن هذا لهو البلاء المبين الاختبار الظاهر። አሁን አንድ اختبار ነው፣ በላእ ነው። حيث اختبر بذبح ابنه ሁለት ተፍሲር አሉ። إن هذا ያለው ይሄ በዚህ መሞከር ትልቅ የሆነ ግልጽ የሆነ በላእ ነው፣ ሙከራ ነው አንድ። ወይንም ይሄ ተዚህ በኋላ ይሄንን ፊዲያ መስጠታችን እንጂ ትልቅ የሆነ ኒዕማ ነው፣ ግልጽ የሆነ ኒዕማ ነው። ወደ ኒዕማው ወደ የሚታረደው ታደረግነው ኒዕማ ይደረጋል። ወደ ሙከራው ታደረግነው ደግሞ ያው اختبار በላ ነው፣ ሙከራ ነው ይባላል ማለት ነው። إن هذا لهو البلاء المبين ግልጽ የሆነ ጸጋ ነው አንድ፣ ወይንም ግልጽ የሆነ ሙከራ ነው። ወፈደይናሁ ቢዚብሕን ዐዚም ትልቅ በሆነ የሚታረድ ፊዲያ ሰጠኑ። ወተረክና ዐለይሂ ፊል አኺሪን በሱ ላይ ደግሞ በመጨረሻዎቹ ህዝቦች ላይ ውዳሴን ተውን። ወተረክና ዐለይሂ ፊል አኺሪን አይ ተረክና ለሁ ፊል አኸሪነ ሰነአን ሐሰን በመጨረሻ ህዝቦች መልካም የሆነን ውዳሴ ሰጠን። ሰላሙን ሰላም የአላህ ሰላም ይስፈን አላ ኢብራሂም በኢብራሂም ላይ። ከዛሊከ ነጅዚል ሙሕሲኒን አሳማሪዎችን እንደዚህው እንመነዳለን። አሳማሪ ተሆንክ ይሄ ትልቅ ለሙእሚኖች ተስፋ ነው። ከዛሊከ ነጅዚል ሙሕሲኒን ኢነሁ ሚን ዒባዲና አልሙእሚኒን ነብዩላህ ኢብራሂም አማኝ ተሆኑት ባሮቻችን ነው። ወበሸርናሁ ቢኢስሐቅ በኢስሐቅ አስደሳ ነው። ነብይ ሚነ ሷሊሒን ነብይ ሲሆን ተሷሊሆቹ የሆነ ኢስሐቅ በሚባል ልጅ አስደሳ ነው። ይህንን በማየት ነው እንግዲህ ያኛው የእንትና ነው የሚሉት ማለት ነው። ወባረክና ዐለይሂ ወዐላ ኢስሐቅ በኢብራሂምም ላይ ወባረክና ዐለይሂ ያዕኒ ዐላ ኢብራሂም ፊ አውላዲሂ ወዐላ ኢስሐቅ በኢስሐቅም ላይ በረከትን ረድኤትን አደረግን። ዘሮቹ ሙባረክ የሱ ዘሮች ናቸው። ነብይ ተብሎ የወጣው ማነው? የነብዩላህ ኢብራሂም ልጆች ናቸው። ወሚን ዙርየቲሂማ ከሁላቸውም ዘሮች ሙሕሲኑን አሳማሪ ያለ ወዟሊሙን ሊነፍሲሂ ሙቢን በግልጽ ደግሞ ነፍሱንም የዞለመ አለ። ወባረክና ዐለይሂ ያዕኒ ዐላ ኢብራሂም ፊ አውላዲሂ ወዐላ ኢስሐቅ የኩኑ አክሰሩ ልአንቢያ ሚን ነስሊሂ ወሚን ዙርየቲሂማ ሙሕሲኑን አይ ሙእሚኑን ወዟሊሙን ሊነፍሲሂ አይ ካፊሩን። ኢንሻአላህ የዛሬ ደርሳችን እዚህ ላይ ያርፋል። ወሰለላሁ ዐላ ሙሐመድን ወዐላ አሊሂ ወአስሐቢሂ ወመን ተቢዐሁም ቢኢሕሳንን ኢላ የውሚዲን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።